ልጄ፣ መታጠቢያ ቤቱ የት ነው?
በዚህ በኩል ነው። በዚህ። ሚኪ ብትጠይቀው አይሻልም?
ቆይ ዶክተር፣
በዚህ ደውልለት።
እንዴ እውነት ከየት አመጣሽ?
ዶክተርን ብር አበድረኝ ስለው ያስቀመጠው ስልክ ነበር፣ አንስቶ ሰጠኝ።
የኔ ፍቅር በጣም ነው የማመሰግነው። እሺ።
እንዴ ሚኪ፣ እኔ ምን አደረግኩልህ? ዶክተር እኮ ነው የሰጠክ።
በቃ ልደውልላት።
ደውልለት።
እንዴ እውነቴ surprise ሆኛለሁ። በጣም ነው የማመሰግነው።
እሺ አጣኝ እያለ
ልደውልለት። Hello።
እውነት በእናቷ ሁኔታ ተጨንቃ ራሷን ስታ ወደቀች። ለእናቷ መድኃኒት የምትገዛበት ብር ልታገኝ አልቻለችም። የሚኪ አባት እውነት እርጉዝ መሆኗን አወቀ። እናም ይቅርታ ጠየቃቸው። እውነትና ሚኪ ይቅርታውን በቀላሉ መቀበል ባይፈልጉም ሚኪ የእናቱን ስልክ ከአባቱ በኩል እንጂ ሊያገኝ ስለማይችል ይቅርታውን ለጊዜውን ለመቀበል ወሰኑ። ሰላም ውድና የተከበራችሁ የቢያና ቲዩብ ተከታታዮች እንደምን ቆያችሁ? ዛሬ እውነት ተከታታይ ድራማን ክፍል 16ን ይዘንላችሁ መጥተናል። ቪዲዮውን ስትጀምሩ like፣ subscribe በማድረግ አበረታቱን። በዛሬው ክፍል የእውነት እናት መድኃኒት ማግኘት አልቻለችም። በቀጣይ በዚህ ምክንያት የእውነት እናት ምን የሚያጋጥማት ይመስላችኋል? ግምታችሁን በ comment አሳውቁን። በመጨረሻም ሚኪ surprise ተደረገ። ዶክተሩ እውነት ለስልክ መግዣ ብር እንዲያበድራት ስትጠይቀው ቤት ውስጥ የነበረውን ትርፍ ስልክ ሰጣት። ሚኪም የእናቱን ቁጥር አግኝቶ ሲጠራ የዛሬው ክፍል አለቀ። ሚኪ የእናቱን ቁጥር ማን ሰጠው? ስልክ ውስጥ ተነስቶ እናቱን ያገኛት ይሆን? የእውነት ያገኘው ስልክ ቁጥር የእናቱ ስልክ ቁጥር ይሆን? ሀሳባችሁን በ comment አሳውቁን። ስለምትከታተሉን እጅግ በጣም እናመሰግናለን። በቀጣይ እውነት ክፍል 17ን ይዘንላችሁ እስከምንመጣ ቸር ቆዩን።